ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው አምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። በዛሬ ሰኞ የካቲት 14 2014 ከያዝንላችሁ ዜናዎች መካከል በኦሮሚያ ክልል ምስራቅ ወለጋ ዞን አሁንም በንጹሐን ላይ የሚፈጸመው ጥቃት ያባራ አይመስልም። አሁንም በአዲስ ጥቃት ስለመፈጸሙ መረጃዎች ወጥተዋል። ጥቃት የተፈጸመበት ወረዳ አስተዳዳሪ አካባቢዎቹን ኦነግ ሸኔ ተቆጣጥሯል ሲሉ የወረዳው አስተዳደርና ጸጥታ ቢሮ ኃላፊ ጽንፈኛ አማራ ታጣቂዎች ናቸው ተኩስ የከፈቱት እያሉ ይገኛሉ። ዝርዝር አለን። ባልደራስ የአዲስ አበባ ምክር ቤት አባሉ የብልጽግና አባል ይነሱ በሚል ላቀረበው የድጋፍ ጥያቄ ምርጫ ቦርድ ምላሽ ሰጥቷል። የሀገራዊ ምክክር ኮሚሽን ኮሚሽነሮችም ይፋ ተደርገዋል። በሌላ በኩል አቶ አብዲ መሐመድ ወይም አቶ አብዲ ኢሌን ጨምሮ 11 ተከሳሾች ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ ተጠይቋል። የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ስለ አዲሱ ሹመታቸው አነጋጋሪ ምላሽ ሰጥተዋል። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ባልደራስ የአዲስ አበባ ምክር ቤት አባሉ የብልጽግና አባል ይነሱ በሚል ያቀረበውን የድጋፍ ጥያቄ ምርጫ ቦርድ ውድቅ አደረገ። ባልደራስ ለእውነተኛ ዲሞክራሲ ባልደራስ የካቲት 7 2014 ለኢትዮጵያ ብሔራዊ ምርጫ ቦርድ በጻፈው ደብዳቤ የአዲስ አበባ ምክር ቤት አባል የሆኑት የብልጽግና አባል አቶ ዘላለም ሙላቱን ከምክር ቤቱ ለማስነሳት ድጋፍ እንዲደረግለት ያቀረበው ቅሬታ ውድቅ ተደርጓል። ፓርቲው በዕለቱ በጻፈው ደብዳቤ አቶ ዘላለም የካቲት 3 2014 በአዲስ አበባ ምክር ቤት ባሰሙት ንግግር በኦሮሚያ ልዩ ዞን ስር የሚገኙ አካባቢዎች አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው ማለታቸው በማስረጃ ስለተረጋገጠ ከህዝብ እንደራሴነታቸው የሚነሱበትንና የማሟያ ምርጫ የሚደረግበትን ሂደት ለማስጀመር ድጋፍ ይደረግልኝ ሲል ጠይቆ ነበር። ለዚሁ ጥያቄ ምርጫ ቦርድ በዛሬው ዕለት በሰጠው ምላሽ የኢፌዴሪ ህገ መንግስት መራጩ ህዝብ አመኔታ በሚያጣበት ወቅት ተወካዩን ሊጠራ የሚችልበትን መብት ማረጋገጡን የገለጸ ሲሆን አመኔታ ያጣው ተመራጭ ከመቀመጫው እንዲነሳ ሲደረግ ህዝብ ውክልናውን መልሶ እንዲያገኝ የማሟያ ምርጫ እንደሚደረግ መደንገጉን አስታውሷል። ሆኖም ተመራጩ ይውረድልኝ የሚለው ህዝብ መሆኑን ህገ መንግስቱን ጠቅሶ አስገንዝበዋል። በመሆኑም አግባብነት ባለው የህግ ማዕቀፍ መሰረት በምርጫ ክልሉ ነዋሪ የሆኑ መራጭ ህዝብ ጥያቄውን ሲያቀርብ ቦርዱ መርምሮ ውሳኔ ከሚሰጥበትና በሰጠው ውሳኔ ላይ መሰረት በማድረግ ተወካዩ ተነስቶ የማሟያ ምርጫ እንደሚያደርግ ያመለከተው ቦርዱ ነገር ግን ከምክር ቤት መነሳትን በሚመለከት ለማንኛውም አካል በተለይም በምርጫ ክልሉ ተወዳዳሪ ለሆነ ፓርቲ ድጋፍ የሚያደርግበት የህግ አግባብ ስለሌለ ባልደራስ ያቀረበውን ውሳኔ ተቀባይነት እንደሌለው አስታውቋል። ምርጫ ቦርድ የሰጠውን ምላሽ ተከትሎ ምላሹን አጽንኦት በመስጠት እየተከታተለው መሆኑን ያስታወቀው ባልደራስ በጉዳዩ ዙሪያ በቀጣይ ይፋዊ ምላሽ እሰጣለሁ ብሏል። ፕሮፌሰር መስፍን አርአያ የሀገራዊ ምክክር ኮሚሽንን በሰብሳቢነት እንዲመሩ ተሾሙ። በአዲስ አበባ ዩኒቨርሲቲ የሕክምና ሳይንስ ኮሌጅ የአእምሮ ሐኪምና መምህር የሆኑት ፕሮፌሰር መስፍን አርአያ የሀገራዊ ምክክር ኮሚሽንን በሰብሳቢነት እንዲመሩ ተሾመዋል። ይኸው የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ ላይ ጸድቋል። ፕሮፌሰር መስፍን ከዚህ ቀደም የኢትዮጵያ የሀገር ሽማግሌዎች መማክርትን በሊቀመንበርነት መርተዋል። ምክር ቤቱ በዛሬው ውሎ የኢትዮጵያ ሀገራዊ ምክክር ኮሚሽንን በኮሚሽነርነት የሚያገለግሉ 11 ግለሰቦችን ሾመዋል። በአፈ ጉባኤው ታገሰ ጫፎ አማካይነት ለምክር ቤቱ ከቀረቡት ተሿሚዎች መካከል ኮሚሽኑን በሰብሳቢነት እንዲመሩ ከተሾሙት ፕሮፌሰር መስፍን አርአያ በተጨማሪ ወይዘሮ ሂሩት ገብረስላሴ የምክክር ኮሚሽኑ ምክትል ሰብሳቢ እንዲሆኑ ተሾመዋል። የምክር ቤቱ ቀሪ ተሿሚዎች ዶክተር አይሮሪት መሐመድ፣ ዶክተር ተገኝ ወርቅ ጌቱ፣ ዶክተር ዮናስ አዳዬ፣ ዶክተር አምባዬ ኦጋቱ፣ አምባሳደር መሐመድ ድሪር፣ ወይዘሮ ብሌን ገብረ መድህን፣ አቶ ዘገየ አስፋው፣ አቶ መላክ ወልደ ማርያምና አቶ ሙሉጌታ አጎ ናቸው። አቶ አብዲ መሐመድን ጨምሮ 11 ተከሳሾች ችሎት ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ አቃቤ ሕግ ጠየቀ። አቃቤ ሕግ የቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድን ጨምሮ 11 ተከሳሾች ችሎት ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ በዛሬው ዕለት ለተሰየመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ጠይቋል። አቶ አብዲ መሐመድን ጨምሮ አጠቃላይ 17 ተከሳሾች በቀደመው ቀጠሮ በሕገ መንግስቱ የተሰጠን እኩል የመታየት መብታችን አልተጠበቀም ይጠበቅልንም፣ እኛ ከሌሎች የተለየ ወንጀል አልፈጸምንም፣ ከኛ ጋር ታስረው የነበሩ ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም ሲሉ አቤቱታ ማቅረባቸው ይታወሳል። አቤቱታቸውን የመረመረው ችሎቱ በየካቲት 3 2014 በነበረ ቀጠሮ ጥያቄው መቅረብ ያለበት ክስ ላቋረጠው መንግስታዊ አካል እንጂ ለዚህ ችሎት አይደለም ሲል ውድቅ በማድረግ ክሳቸውን እንዲቀጥል ወስኖ ነበር። ሆኖም በዛሬው ችሎትም በተመሳሳይ አቶ አብዲ መሐመድን ጨምሮ 11 ተከሳሾች ፍርድ ቤት ሳይቀርቡ የቀሩ ሲሆን በተለያዩ ዞን የሚገኙ ስድስት ተከሳሾች ግን በችሎቱ ተገኝተዋል። በችሎቱ ያልቀረቡ ተከሳሽ ጠበቆች በጉዳዩ ላይ አስተያየት እንዲሰጡ በፍርድ ቤቱ የተጠየቁ ቢሆንም ደንበኞቻቸው በሌሉበት አስተያየት መስጠት እንደማይችሉ ምላሽ ሰጥተዋል። ይህንኑ ተከትሎ ከሳሽ አቃቤ ሕግ ተከሳሾቹ በቀጣይ ቀጠሮ ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ ፍርድ ቤቱን ጠይቋል። ፍርድ ቤቱም መርምሮ ትዕዛዝ ለመስጠት ለረቡዕ የካቲት 16 2014 ተለዋጭ ቀጠሮ መስጠቱን ከችሎት ጉዳዮች ዘጋቢዋ ታሪክ አዱኛ ተመልክተናል። በምስራቅ ወለጋ በተፈጸመ ጥቃት የሰዎች ሕይወት ማለፉ ተነገረ። በምስራቅ ወለጋ ዞን ጊዳ አያና ወረዳ ነጌሶና ሀሮ አያና ተብለው በሚጠሩ ቀበሌዎች ባለፈው ሳምንት አጋማሽ ታጣቂዎች በፈጸሙት ጥቃት ሰዎች መገደላቸውንና መኖሪያ ቤቶች መቃጠላቸውን ነዋሪዎችና የአካባቢው ባለስልጣናት ነግረውኛል ያለው ቢቢሲ ነው። የጊዳ አያና ወረዳ አስተዳዳሪ አቶ አዳና አላምረው በነጌሶና ሀሮ አያና ቀበሌዎች በተሰነዘረው ጥቃት ንጹሐን ሰዎች መገደላቸውንና በርካታ መኖሪያ ቤቶች መቃጠላቸውንም መግለጻቸው ተመላክተዋል። ጨምረውም በአካባቢው ባለው የጸጥታ ችግር ምክንያት ወደ ስፍራው ሄዶ የደረሰውን የጉዳት መጠን በትክክል ማወቅ እንዳልቻሉም ተናግረዋል ነው የተባለው። የወረዳ አስተዳደርና ጸጥታ ቢሮ ኃላፊው አቶ ምስጋና ሞርካ አካባቢው ቀድሞውኑ የጠላት ቀጠና ነው ካሉ በኋላ በአካባቢው ኦነግ ሸኔና ጽንፈኛ የአማራ ታጣቂዎች ይንቀሳቀሳሉ ብለዋል። ወደ ቦታው ሄደን የተፈጠረውን ማጣራት አልቻልንም። ያለን መረጃ ግን ጽንፈኛ የአማራ ታጣቂዎች ናቸው ተኩስ ከፍተው ጉዳት ያደረሱት የሚል ነው በማለት አቶ ምስጋናው ገልጸዋል። የጊዳ አያና ወረዳ አስተዳዳሪ አቶ አዳና አላምረው እንደሚሉት ከሆነ ደግሞ በወረዳው ከሸኔና ከአማራ ታጣቂዎች በተጨማሪ ከቤኒሻንጉል ጉሙዝ ክልል ተሻግሮ የሚመጣ ታጣቂ ኃይል ችግር እየፈጠረ ነው ብለዋል። በአካባቢው ባለው የጸጥታ ችግርም ጥቃት ወደሚያጋጥማቸው ስፍራዎች የአካባቢው ባለስልጣናት መሄድ እንደማይችሉም አቶ አዳነ ጨምረው ተናግረዋል። ታጣቂዎቹ ጥቃት በሚሰነዝሩባቸው አካባቢ የመንግስት መዋቅር እንደሌለ የሚናገሩት የወረዳው አስተዳዳሪ አካባቢዎቹን ኦነግ ሸኔ ነው ይዞ የሚገኘው ሲሉ ለቢቢሲ ተናግረዋል። የጊዳ አያና ወረዳ አስተዳደርና ጸጥታ ቢሮ ኃላፊ አቶ ምስጋና ሞርካ ታጣቂዎቹን ለመቆጣጠር በቂ የመንግስት የጸጥታ ኃይል በስፍራው እንደሌለ አመልክተዋል። ከዚህ ቀደም ለህዝብ ጸጥታ ችግር ሆነው የቆዩት የኦነግ ሸኔ ታጣቂዎች ነበሩ። አሁን ደግሞ ጽንፈኛ የአማራ ታጣቂዎች ተጨምረውበታል በማለት አቶ ምስጋና ገልጸዋል። የአማራ ክልል ልዩ አዛዥ የነበሩት ብርጋዴር ጄኔራል ተፈራ ማሞ የርዕሰ መስተዳደሩ አማካሪ ምደባን አልቀበልም ማለታቸው ተዘገበ። የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጄኔራል ተፈራ ማሞ ከሰሞኑ አዲስ የተሾሙበትን የርዕሰ መስተዳደሩ አማካሪ ምደባን አልቀበልም ማለታቸው ተዘግበዋል። ብርጋዴር ተፈራ ማሞን ማነጋገሩን የገለጸው አማራ ሚዲያ ማዕከል የተሰኘ የበይነመረብ መገናኛ ብዙኃን አዲሱን ምደባ እንደማይቀበሉት አረጋግጠውልኛል ብለዋል። የቀድሞ የአማራ ልዩ ኃይል አዛዥ እኛ ዞሮ ዞሮ መጀመሪያም የገባ ነው ያው ህዝቡ ከሚንገላታ ዋጋ እንክፈል በሚል ነው፣ ስራውን በሚገባ ሰርተነዋል ማለታቸውን የተመላከተው። አያይዞም ክልሉ በሚፈልገው ቦታ የሚፈልገውን የመመደብ መብት እንዳለው ሁሉ ስራውን ያለመቀበል የእርሳቸውን መብት ስለመሆኑ ገልጸዋል የተባለው። ከዚህ የብርጋዴር ጀነራል ተፈራ ማሞ ምላሽ ጋር በተገናኘ የክልሉ መንግስት ያሳለፈው ውሳኔ ስለመኖሩ የተገለጸ ነገር የለም። የአማራ ክልላዊ መንግስት የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የአማራ ክልል ርዕሰ መስተዳደር የጸጥታ አማካሪ ተደርገው መሾማቸውን ያስታወቀው ሐሙስ የካቲት 10 2014 ነበር። የእርሳቸውን ቦታ የተኩት የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ የነበሩት ሜጀር ጄኔራል መሰለ በለጠ ናቸው። በጠቅላይ ሚኒስትሩ የተቋቋመው የሚኒስትሮች ግብረ ኃይል በአማራና አፋር ክልሎች የምርመራ ቡድኖች ሊልክ ነው። በጠቅላይ ሚኒስትር አብይ አህመድ የተቋቋመው የሚኒስትሮች ግብረ ኃይል በአፋር፣ በአማራና አንጻራዊ ሰላም ባለባቸው የምዕራብ ትግራይ ክልል አካባቢዎች የተፈጸሙ የሰብአዊ መብቶች ጥሰትን የሚመረምሩ ቡድኖችን ሊልክ መሆኑን አስታውቋል። የሚኒስትሮች ግብረ ኃይል በመጀመሪያ የተቋቋመው በትግራይ ክልል በተደረገው ጥምር ምርመራ ላይ የተቀመጡ ምክረ ሀሳቦችን ተቀብሎ ምርመራ ለማድረግና ክስ ለመመስረት ቢሆንም ጦርነቱ ወደ አፋርና አማራ ክልሎች በመስፋፋቱ ግብረ ኃይሉ ከምርመራ ሪፖርቱ ወሰን ውጭ ምርመራ ሊያደርግ መሆኑን ገልጿል። የግብረ ኃይሉ ጽህፈት ቤት ኃላፊ ዶክተር ታደሰ ካሳ ነግረውኛል ብሎ ሪፖርተር ጋዜጣ እንደዘገበው ከተለያዩ ዘርፎች የተውጣጡ ባለሙያዎችን የያዙ 9 ቡድኖች ሰፋፊ ጥሰቶች በተካሄዱባቸው 9 ዋና ዋና ቦታዎች ምርመራ ለማድረግ በሚቀጥለው ሳምንት መጨረሻ ይጓዛሉ። ግብረ ኃይሉ ተመስርቶ ስራ ከጀመረ በኋላ አራት ኮሚቴዎችን በስሩ ማቋቋሙን ያስረዱት ዶክተር ታደሰ የመጀመሪያው ኮሚቴ ከተለያዩ ተቋማት የተውጣጣና የመከላከያና ፍትህ ሚኒስትሮች በበላይነት የሚመሩት የምርመራና የክስ ኮሚቴ መሆኑን ተናግረዋል። በዚህ ኮሚቴ ውስጥ ፌዴራል ፖሊስ ኮሚሽን እንዲሁም የክልል ፖሊስና የፍትህ ቢሮዎች ተሳታፊ እንደሚሆኑበት ታውቋል። የጾታዊ ጥቃቶች ኮሚቴ፣ የስደተኞችና የሀገር ውስጥ ተፈናቃዮች ኮሚቴ እንዲሁም የሀብት ማሰባሰብ ኮሚቴ መቋቋማቸውም ታውቋል። አራቱም ኮሚቴዎች የተቋቋሙበት መሰረት ጥቅምት 24 2014 ይፋ የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት በትግራይ ያደረጉት የጥምር ምርመራ ውጤት ድምዳሜዎች እንዲሁም በሁለቱም ጥምር አካላት የተሰጡት ምክረ ሀሳቦች መሆናቸውን ዶክተር ታደሰ ገልጸዋል። በትግራይ ክልል መሬት ላይ ያለው ተጨባጭ ሁኔታ ሲስተካከል ግብረ ኃይሉ ወደ ክልሉ ሄዶ ምርመራ የሚያደርግበት ሁኔታ እንደተጠበቀ መሆኑን ያስረዱት ኃላፊው የምርመራና ክስ ኮሚቴው በአማራና አፋር ክልሎች ምርመራ ለማድረግ ተጨማሪ ስልጣን እንደተሰጠው ተናግረዋል። በዚሁ መሰረት ኮሚቴው ከፍትህ ሚኒስቴር፣ መከላከያ ሚኒስቴር፣ ከፌዴራል ፖሊስ፣ ከክልል ፖሊስ ኮሚሽንና ከፍትህ ቢሮዎች እንዲሁም ከአዲስ አበባ ፖሊስ የተውጣጡ 150 ባለሙያዎች እንደሚላኩ ታውቋል። የዶናልድ ትራምፕ ትሩዝ ሶሻል የተሰኘ አዲስ ማህበራዊ ሚዲያ ለተጠቃሚዎች ሊለቀቅ ነው። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ትሩዝ ሶሻል የተባለ አዲስ የማህበራዊ ትስስር ድረገጽ በዛሬው ዕለት ለተጠቃሚዎች ይፋ እንደሚሆን ታውቋል። ሬውተርስ አገኘሁት ባለው መረጃ መሰረት ትሩዝ ሶሻል የማህበራዊ ትስስር መተግበሪያ ከዛሬ ሰኞ ጀምሮ በአፕል ስቶር ላይ እንደሚለቀቅ ዘግበዋል። ትሩዝ ሶሻል የማህበራዊ ትስስር መለቀቅ ከአንድ ዓመት በኋላ ከግዙፎቹ የማህበራዊ ትስስር ድረገጾች ታግደው የቆዩት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ መድረኩ እንዲመለሱ ያስችላቸዋል ተብሏል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ባሳለፍነው የፈረንጆች 2021 ጥር ወር ላይ ከዋሽንግተን ዲሲ የካፒቶል ሂል ጥቃት ጋር በተያያዘ ከትዊተር፣ ፌስቡክ እና ዩቲዩብ መታገዳቸው ይታወሳል። ይህንኑ ተከትሎም ዶናልድ ትራምፕ የሚመሩት ትራምፕ ሚዲያ ኤንድ ቴክኖሎጂ ቡድን ትሩዝ ሶሻል የተባለ አዲስ ማህበራዊ ሚዲያ ወደ መስራት መግባቱ ታውቋል። ኩባንያው በፍላጎቱ መሰረት የሚሰራው ትሩዝ ሶሻል የቪዲዮ አገልግሎቶች፣ የመዝናኛ ፕሮግራም፣ ዜናዎች፣ ፖድካስቶችንና ሌሎችንም ያካተተ ነው ተብሏል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ61 ሳንቲም ተገዝቶ በ51 ብር ከ63 ሳንቲም ሲሸጥ ውሏል። አንድ ዩሮ በ57 ብር ከ49 ሲገዛ በ58 ብር ከ64 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ65 ብር ከ73 ሳንቲም ተገዝቶ በ66 ብር ከ05 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ47 መሸጫው ደግሞ 12 ብር ከ71 ሳንቲም ነበር። የሳውዲ ሪያል 12 ብር ከ20 ሳንቲም ተገዝቶ በ12 ብር ከ45 ሳንቲም ተሽጧል። የኩዌት ዲናር መግዣው 159 ብር ከ61 ሳንቲም መሸጫው ደግሞ 162 ብር ከ64 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።